ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ሁኑ። መከላከያ ሰራዊትን እንቀላቀል፣ የኢትዮጵያን ክብርና ሉዓላዊነት እናስከብር በሚል መሪ መልእክት ዜናውን እጀምራለሁ። መላው ኢትዮጵያውያን እጅ ለእጅ ተያይዘን በትጋት ከቀጠልን ትልቅ የመሆናችን እድል እጅግ ሰፊ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶስተኛው የአረንጓዴ አሻራ ማጠቃለያ መርሃ ግብር ላይ ገለጹ። በአረንጓዴ አሻራ መርሃ ግብር የታየው ርብርብም ትልቅ ማሳያ ነው ብለዋል ጠቅላይ ሚኒስትሩ። የግብርና ሚኒስትር ኡመር ሁሴን በበኩላቸው በሶስተኛው የአረንጓዴ አሻራ መርሃ ግብር ከ6.7 ቢሊዮን በላይ ችግኞች ተክለዋል ብለዋል። የሶስተኛው የአረንጓዴ አሻራ ማጠቃለያ መርሃ ግብር በአዳማ ተካሂደዋል። እንዳልካቸው አባቡ ዝርዝር አለው።
የ2013 ዓ.ም የአረንጓዴ አሻራ ማጠቃለያ መርሃ ግብር በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የግብርና ሚኒስቴር ሚኒስትርና የአረንጓዴ አሻራ መርሃ ግብር አብይ ኮሚቴ ሰብሳቢው አቶ ኡመር ሁሴን፣ ክቡራን ሚኒስትሮችና ሌሎችም በርካታ ተጋባዥ እንግዶች በተገኙበት ተካሂዷል። በ4 ዓመታት 20 ቢሊዮን ችግኞችን መትከልን ግብ አድርጎ እየተከናወነ ሶስተኛ ዓመቱ ላይ የደረሰው የአረንጓዴ አሻራ መርሃ ግብርም የእስካሁን ጉዞ ስኬታማ ነበር ብለዋል የግብርና ሚኒስቴር ሚኒስትርና የአረንጓዴ አሻራ መርሃ ግብር አብይ ኮሚቴ ሰብሳቢው አቶ ኡመር ሁሴን።
በዚህ ዓመት 6 ቢሊዮን ችግኞችን በአገር ውስጥ እና 1 ቢሊዮን ችግኞችን በጎረቤት ሀገራት ለመትከል እቅድ ተይዞ 6.8 ቢሊዮን ችግኞችን ተተክለዋል። ከዚህም ውስጥ 44% የሚሆኑት የደን ሲሆኑ 49% የጥምር ደን እርሻ ናቸው። ቀሪው 6% ሌሎች ችግኞች ይሸፍናሉ። የጎረቤት ሀገራትን አፈጻጸም ስናይ በታቀደለት መሰረት የአየር ሁኔታቸውን ተከትሎ እየተፈጸመ ግማሾቹ deliver ያደረግንላቸው የተቀሩት ደግሞ በሂደት ያሉ መሆኑ ይታወቃል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አረንጓዴ አሻራ ከሀሳብ የተሻገረ አቅዶ የማሳካት ጀምሮ የመጨረስም ተምሳል ነው ብለዋል።
የጀመርናቸው በርከት ያሉ ስራዎች ተጀምረው የሚቀሩ ሳይሆን ሁሉም ባስቀመጥንላቸው እቅድ መሰረት እየተጠናቀቁ የኢትዮጵያን ብልጽግና፣ የኢትዮጵያን መጽናት፣ የኢትዮጵያን መላቅ ሊያረጋግጡ እንደሚችሉ ከሚያሳዩን ስራዎች ውስጥ አንዱ የአረንጓዴ አሻራ ነው። የአረንጓዴ አሻራ የመጀመሪያው አመት የተተከሉ ዛፎች ናቸው አሁን ጫካ ሆነው የምናያቸው። አረንጓዴ አሻራ ሀሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር ነው። ዋናው በትክክል ማሰብ፣ ማቀድ፣ መጀመር፣ መጨረስ መቻልን መለማመድ ነው የሚያስፈልገው።
ኢትዮጵያ በገጠሟት ችግሮች ኢትዮጵያውያን በህብረት ችግሮችን መወጣት እንደምንችል ሰርተን አሳይተናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ያሉብንን ችግሮች በድል ለመወጣት ህዝባዊ ህብረታችንና ሀገራዊ አንድነታችንን አጠናክረን መቀጠል ይኖርብናል ብለዋል።
ኢትዮጵያውያን ስንደመር፣ አብረን ስንቆም፣ ስንተባበር ምን ማድረግ እንደምንችል ዓለም እያየ መጥቷል። አሁንም መላው የኢትዮጵያ ሕዝብ በሁሉም ግንባር በአንድ ልብ አብሮ መቆም የቻለ እንደሆነ ኢትዮጵያ በቀላሉ የማትነቀነቅ፣ የጀመረችውን የምታሳካ፣ እንደሚባለውም ትልቅና ነጻ ሀገር መሆኗን ማረጋገጥ ይቻላል። በ Green Legacy ያረጋገጥነውን ድል፣ ያሳየነው ውጤት በሁሉም በገጠሙን ፈተናዎች እናረጋግጣለን። ጦርነቱንም እናሸንፋለን። ሰላም እናረጋግጣለን። የኢትዮጵያን የግዛት አንድነትና ሕልውና እናረጋግጣለን። በእያንዳንዱ ፈተና ውስጥ እንማራለን፣ እንሰራበታለን፣ ሀገር እንገነባበታለን፣ እንታነጽበታለን። መጪው ዘመን ብሩህ ነው። መጪው ዘመን የምንሻገርበትና የማንቻል መሆናችን የምናረጋግጥበት መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። መላው የኢትዮጵያ ሕዝብ ላደረጉት ትጋትና የተሳካ ስራ በኢፌዴሪ መንግስት ምስጋና ላቀርብ እፈልጋለሁ።
እስካሁን በተሰሩ ስራዎችም የሀገሪቱ የደን ሽፋን ከ3% ወደ 15% ማደግ እንዲችል ሲያደርግ፣ ከአየር ንብረት ለውጥ፣ ከህዳሴ ግድብና ጥቅል ሀገራዊ ኢኮኖሚያዊና ፖለቲካዊ ጠቀሜታው በተጨማሪም ፓንአፍሪካኒዝምን ለማቀንቀኛነት ጭምር በመሆን በርካታ ሀገራትም እየተገበሩት ነው ተብሏል።
ኢትዮጵያ በአንድ በኩል በጋራ ሀገርን አረንጓዴ ካባ ለማልበስና ለጥቅል የልማት ተግባር፣ በሌላ በኩል በአሸባሪው ትህነግ እየደረሰ ያለውን ጥቃትና ውድመት ለመመከት በሚደረጉ ጥንድ ተግባር ላይ ናት ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። አንደኛው በርካቶች እንዲህ በጋራ ሀገርን አረንጓዴ ካባ ለማልበስና ለጥቅል የልማት ተግባር የሚሰራው ሲሆን፣ ሁለተኛው በአሸባሪው ትህነግ እየደረሰ ያለውን ጥቃትና ውድመት ለመመከት የሚደረገው ነው ብለዋል።
ሰዓት በሀገራችን ሁለት ገጽታዎች ይተወናሉ። በአንደኛው የኢትዮጵያ ሕዝብ ተባብሮ ኢትዮጵያን እናልብስ በሚል መርህ እጅግ አስገራሚና አስደማሚ ውጤት እየታየ ይሄው በአጭር ጊዜ በ3 ዓመት እድሜ የመጪ ዘመን ሐውልት እየተተከለ ኢትዮጵያ እየለበሰች ነው። በሌላ መልክ እየተወነ ያለው ታሪክ ደግሞ ከውስጧ ከማህፀኗ በተፈጠሩ ከሃዲዎች ታሪኳን፣ ነጻነቷን የሚፈታተኑ እጅግ ጨካኝና እጅግ አስነዋሪ ድርጊቶች በአሸባሪውና በከሃዲው ቡድን ይካሄዳል። ዞሮ ዞሮ የኢትዮጵያን ክብርና የኢትዮጵያን ግርማ ሞገስ በማልበስ ከፍታዋን በማስቀጠል ክብሯን በመጠበቅ ኢትዮጵያውያን ከዳር እስከ ዳር እየተመሙ እያለበሱም ክብሯን እየጨመሩም ነጻነቷን እያረጋገጡም ይቀጥላሉ።
መላው ኢትዮጵያውያን ስለ ሀገርና ሕዝብ ሰላም ጥቅምና አንድነት ብለው የሚያደርጉት ርብርብ ግሩም መሆኑን ያነሱት ምክትል ጠቅላይ ሚኒስትሩ እንዲህ አይነት አጥፊ ቡድኖች በቃችሁ ሊባሉ ይገባል ብለዋል።
በዚህ ሀገር በእንዲህ አይነት ሁኔታ እንዲህ አይነት ከሃዲዎች ለሁሉም አሳልፎ ሰጮች በቃችሁ ሊባሉ ይገባል። ኢትዮጵያ በእንዲህ አይነት መንገድ ለማንም አትፈቅድም። ከዳር እስከ ዳር በሁሉም ማዕዘናት የኢትዮጵያን ከፍታና ነጻነት አጠንክሮ የመቀጠል፣ ትውልድን የመገንባት፣ እንደ ችግኞቹ የነገ ተረካቢና የነገ ሀብትና ሰው ሆነው እንዲቀጥሉ ማድረግ እንጂ ማጣፋት ሊፈቀድላቸው አይገባም። ከዚህ በላይ በቃችሁ ተብለው ተጠያቂነቱ አጥፊነታቸው በዚሁ ላይ ሊቆም ይገባል። ለዚህ የኢትዮጵያ ሕዝብ ከዳር እስከ ዳር ኢትዮጵያን በማልበስ እንደተረባረቡ ሁሉ ለነጻነቱና ለክብሯ መሬት ላይ እየተካሄደ ያለው ገድልና እንቅስቃሴ በእጅጉ ያኮራል። ሁላችንም ተያይዘን ከፍታውን ጀምረናል። እስከ ከፍታው ጫፍ ለመድረስ የበለጠ ጥረት፣ የበለጠ መተባበር ይገባናል። ኢትዮጵያውያን የሚያምርብን ስናብር ነው። ኢትዮጵያውያን የሚያምርብን ተያይዘን ፈተናዎቹን ስንሻገር፣ በፈተናዎች ውስጥ ስንማር፣ ለመጪው ዘመን መሰረት ስንጥል ነው።
ዘገባው የባልደረባችን እንዳልካቸው አባቡ ነው። በማይጠብሪ ግንባር ለተገኘው ድል የአማራ ልዩ ኃይል ተጋድሎ ከፍተኛ እንደነበር በግንባሩ የሚገኙ የክልሉ ልዩ ኃይል ከፍተኛ መሪዎች አስታወቁ። የሕዝቡን ደጀንነት ላየ ብትሞትለት ያንስበታል እንጂ አይበዛበትም ብለዋል መሪዎቹ። ኃይሉ መላክ ተጨማሪ አለው።
ኢትዮጵያን ለማፈራረስ ያቀደው የአሸባሪው የትህነግ ወራሪ ኃይል በአማራና በአፋር ክልል ወረራ ቢፈጽምም አይቀጡ ቅጣት እየተቀጣም በመጣበት እየተቀበረ ይገኛል። በአማራ ክልል በተለያዩ አቅጣጫዎች ወረራ የፈጸመው አሸባሪው የትህነግ ወራሪ ኃይል በማይጠብሪ ግንባር እስትንፋሱ ተዘጋም። ከጀግናው የመከላከያ ሰራዊት ከህዝብ ቀኝ እጅ ፋኖና ሚሊሻ ጋር በመቀናጀት በጠሩት ፈጥኖ የሚደርሰው የህዝብ አለኝታው የአማራ ልዩ ኃይል ገድል ደግሞ አጀብ ያሰኛል። እንደ ከፍተኛ መሪዎቹ ገለጻ
ከ25 እስከ 29 በነበረው ውጊያ ላይ ይሄ የአማራ ክልል ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ እንዲሁም ወጣቱ ህብረተሰቡ ሴት ወንድ ሳይል ትልቅ ተጋድሎ አድርጓል። በዚህ ደረጃ ላይ ትልቅ መስዋዕትነት የተከፈለው ትልቅ ታሪክ የተሰራበት ቦታ ላይ ብና ሜዳ የሚባል ቦታ ባለ ታሪኩ የዚህ ቦታ ላይ ጠላት ሙሉ በሙሉ የተደመሰሰው። በዚህ ደረጃ የኛ ክፍለ ጦራችን ቅድም እንዳልኩት ልዩ ኃይሉም ፋኖም ሚኒሻም በጋራ በመሆን ወጣቱ ደካማዎች ሳይቀር ምግብ እያቀበሉ ከኋላቸው እየተከተሉ አይዟችሁ ማለት እያበረታቱ ጠላት በከፍተኛ የተደመሰሰው። እኔ በነበርኩበት ቀጠና እንኳን እኔ ሻለቃ ያለሽበት ደረጃ ስንዋጋ ከ80 በላይ አስከሬን የተገኘው የተጨፈጨፈው ጠላት ወደ 60 የሚሆን መሳሪያ ክላሽኮፍ ማለት ነው። በተጨማሪ ወደ 3 መትረየስ፣ ስናይፈር፣ አንድ ስናይፈር፣ አራት ሬዲዮ እነዚህ ሁሉ ተማርከዋል። ጠላት የተደመሰሰው በዚህ ደረጃ ነው።
በቃኝ ከዚህ በላይ አባቶቻችንን አናስወቅስም፣ የማን ዘር ሆነን ነው በሚል ግፍ፣ በደል፣ ጭካኔ የወለደው የአማራ ሕዝብ ለኢትዮጵያ ሕልውና ባላደራ ነውና በማይጠብሪ ግንባር ከወገን ጦር በፊት ራሱን መስዋዕት ያደረገው የሰሜን ጎንደር ወጣት ለምን አይመሰገን ይላሉ መሪዎቹ።
የዚህ አካባቢ ሴቱም ወንዱም ወጣቱም አብሮ ነው የገባ። ምግብ በማቅረብ፣ ውሃ በማቅረብ፣ አይዟችሁ በማለት፣ አግላይ መድቦ የቆሰሉ ጓዶቻችን በማንሳት ቶሎ ለሕክምና እንዲያገኙ በማድረግ ያደረገው አስተዋጽኦ። ስለዚህ ይህን ህዝብ ጥሎ የሚሸሽ የአማራ ተወላጅ አይደለም በሚል የመማማል ደረጃ ነው የደረሰው ወጣቱ ልዩ ኃይሉ። ስለዚህ ጠንካራ እንዲሆን ያደረገው ልዩ ኃይሉን የዚህ አካባቢ ህዝብ ጥንካሬ ነው። በዚህ አጋጣሚ የደባርቅና የዳባትን ህዝብ ሳላመሰግን አላልፍም።
የህዝቡን ደጀንነት ላየ መሞትማ ቀላል ነው የሚሉት መሪዎቹ ለተጎናጸፍነው ድል ትልቁ ድርሻም የህዝቡ ነውና ድጋፋችሁ ተጠናክሮ ይቀጥል፣ አሸባሪው የትህነግ ወራሪ ኃይልም ከምድረ ገጽ ይጠፋል ሲሉ ተናግረዋል።
እጅግ ከኛ በላይ ትልቅ ጉልበት በመስጠት ህዝባችን ወደር የለውም። በዚህ የሚገለጽ አይደለም። ታሪክ እኩል እንደሰራ መያዝ አለበት። አሁንም ቀጣይም ከጎናችን እንደሚሆን አንጠራጠርም። እያበረታታን ነው ያለው። የህዝቡን ድጋፍና ህዝቡ የሚያደርጋቸው ተጋድሎዎች ቆጥረህ የምትዘልቀው አይደለም። በማንኛውም ከጎናችን ያለ በሁሉም ነገር ከጎናችን ነው መስዋዕትነት እየከፈለ ያለው ወጣቱ በተለይ ምንም ሳይፈራ ያለው የታጠቀውን ታጥቆ ቁስለኛም በማውጣት አብሮ መሳሪያ አንስቶ በመዋጋት ጀግንነቱን አስመስክሯል። እኩል ጀግንነት ከመከላከያውም ከልዩ ኃይላችን ጋርም እኩል ያስመሰከረበት ሁኔታ ስለሆነ በጣም ሰፊ ተሳትፎ ነበረው። እሱን ባናገኝ የህዝቡ ተሳትፎ በጋራ ባይሆን የተወሰነ ሊያስቸግርን ይችል ነበር። ግን ህዝባችን እጅግ በጣም ከፍተኛው 50%ቱን ወስዷል ማለት ይቻላል።
ተመልካቾቻችን፣ አሁን የምንገኘው አሸባሪው የትህነግ ወራሪ ኃይል አከርካሪው ተመቶ ድባቅ የተመታበትና የተደመሰሰበት ቦታ ጫንቅ ተብሎ ከሚጠራው አካባቢ ነው። እንግዲህ እንደምትመለከቱት አካባቢው በተለይ ደግሞ የአየር ንብረቱ ትንሽ አስቸጋሪ ነው። ደመና ወይም ደግሞ በጉም የተሸፈነ ነው። ነገር ግን ይህን ሰንሰለታማ ተራራ ተጠቅሞ ቆርጦ ዳባትንና ደባርቅን በቁጥጥር ስር አውላለሁ ብሎ የነበረው አሸባሪው የትህነግ ወራሪ ኃይል ነገር ግን በጀግናው የመከላከያ ሰራዊት፣ በቁርጥ ቀን ልጅ በሆነው የአማራ ልዩ ኃይል እንዲሁም ደግሞ የህዝብ የቀኝ እጅ የሆነው የፋኖና ሚሊሻ ድባቅ ተመቶ እዚህ ቦታ ላይ ተደምስሷል ማለት ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ነኝ ከማይጠብሪ ግንባር።
አሸባሪውና ወራሪው የትህነግ ቡድን ወሎ ግንባር እየተመታ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑን ብርጋዴር ጄኔራል ሻምበል ፈረደ ገለጹ። አሸባሪ ቡድኑ ከፍተኛ የሰው ኃይል አሳልፎ ወደ ወረባቦ ተሁለደሬ ወረዳዎች ሰርጎ ለመግባት ቢመጣም የጀግናው የመከላከያ ሰራዊት ጠንካራ ምት መቋቋም አቅቶት ሙትና ቁስለኛ እየሆነ ቀሪውም እየተደመሰሰ ነው ብለዋል። የመከላከያ ሰራዊቱ ሀገር ለማፍረስ አስቦ የመጣውን አሸባሪ ቡድን ለመደምሰስ በከፍተኛ ወኔ እየተፋለመ መሆኑን ገልጸው የህዝቡ ደጀንነት ከፍተኛ እንደሆነም ብርጋዴር ጄኔራል ሻምበል ፈረደ ተናግረዋል። አሁን ላይ የቡድኑ አባላት እየተደመሰሱ ነው፣ በቀጣይም በቡድኑ ላይ የሚወሰደው እርምጃ ይቀጥላል ብለዋል ሲል የዘገበው ተመስገን አሰፋ ነው። የኦሮሚያ ክልል መንግስት ለህልውና ዘመቻው 235 ሰንጋዎችንና 40 በጎችን ድጋፍ አደረገ። ክልሉ እስካሁን ከ263 ሚሊዮን ብር በላይ ወጪ የተለያዩ ድጋፎችን በማድረግ የህልውና ዘመቻውን እየደገፈ ሲሆን ድጋፉ የአንድነታችን ማሳያ መሆኑ ተገልጿል።
ኢትዮጵያውያን ትህነግ በአካል ማጥፋት ብቻ ሳይሆን የዘራውን ከፋፋይ አስተሳሰብ መዋጋት ይገባልም ተብሏል። መሀሌ ተረፈ ዝርዝር አላት።
ሞታችሁ ሞታችን፣ ኑሯችሁ ኑሯችን መሆኑን የኦሮሞ ሕዝብ ዛሬ በከፍተኛ ሁኔታ ተገንዝቦ የዛሬን ጁንታ ማሸነፍ ሳይሆን የነገን ኢትዮጵያ የምንገነባበት ትልቁ ሁለቱ ምሰሶዎች ምንጊዜም አንድነታችንን እንድናጠናከር ነው ዋናው መልእክታችን እዚህ ድረስ የመጣ ነው።
የኦሮሚያ ክልላዊ መንግስት ሀገርን ለማፈራረስ አንግቦ በተነሳው ሴራ በአማራ ክልል በተለያዩ አካባቢዎች ላይ ወረራ እየፈጸመ የሚገኘውን አሸባሪውን የህወሓት ጁንታ ለመመከት የተጀመረውን የህልውና ዘመቻ ለመደገፍ በግንባር ተገኝተዋል። ለህልውና ዘመቻው 235 ሰንጋዎችና 42 የሚሆኑ በጎችን ድጋፍ አድርጓል። ድጋፉን ለማስረከብ የተገኙት የኦሮሚያ ክልል ርዕሰ መስተዳድር አማካሪ የሆኑት አቶ አሚን ጁንዲ አሸባሪው ቡድን ግብአተ መሬቱ እስኪፈጸም ድረስ ድጋፋችን ይቀጥላል ብለዋል።
ይህ ጁንታ የመጨረሻውን መቃብሩ እስኪጠናቀቅ ድረስ ይህ ህዝብ አንድ ህዝብ መሆኑን፣ አማራ ሲነካ አፋር ህዝብ እያለቀሰ፣ ሶማሌ እያለቀሰ፣ ደቡቡ እያለቀሰ፣ ኦሮሞ እያለቀሰ መሆኑን እንድትገነዘቡና ዛሬ ምንም እንኳ በግንባር በእናንተ ክልል ውስጥ ጦርነቱ እየተካሄደ ቢሆንም ሁሉም ክልላችን ከእናንተ እኩል እየደማ መሆኑን ልናረጋግጥላችሁ እንፈልጋለን።
ድጋፉን የተረከቡት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ የጁንታውን ግብአተ መሬት እያፋጠነ የሚገኘው የኢትዮጵያውያን የጋራ ክንድ መሆኑንም አንስተዋል።
የመላው ኢትዮጵያውያን የጋራ ክንድ እያረፈበት ያለው ጁንታ በአሁኑ ሰዓት የፍረተ ሞቱን ወደ ትግራይ ህዝብ ፊት እንዴት እመለሳለሁ ብሎ በያለበት ምንም አማራጭ ስለሌለው እየተቀበረ ይገኛል። ይህ ደግሞ የመላው ኢትዮጵያውያን ርብርብ አሁንም ተጠናክሮ እየቀጠለ በመሆኑ በአጭር ጊዜ ይሄን ጁንታ ጠራርገን ከመሬት እንደምንቀብረው ምንም አያጠራጥርምና የኦሮሚያ ክልል ወንድሞቻችን ዛሬ እዚህ ፊታችን መጥተው ግንባር ድረስ መጥተው ይሄንን ሰራዊት ለመደገፍ መጥተዋል።
የአማራ ክልል የሕዝብ ሰላምና ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ በበኩላቸው ኢትዮጵያን ለመበታተን የተነሳው የህወሓት የሽብር ቡድን እየተደረገው ባለው ርብርብ እየተደመሰሰ ይገኛልን ብለዋል።
እብሪተኛው የህወሓት ኃይል ክልላችንን ለማንበርከክ ኢትዮጵያን ለመበታተን በእብሪት ተወጥሮ ወደ ክልላችን የገባ ቢሆንም የመከላከያ ሰራዊታችን፣ የክልላችን ልዩ ኃይል፣ የፌዴራል ፖሊስ፣ የአማራ ክልል ሚሊሻ እንዲሁም ከሌሎች ክልሎች በሙሉ መጥተው በጋራ ባደረጉት ርብርብ ከፍተኛ ጉዳት እየደረሰበት ይገኛል። ከፍተኛ ሽንፈትም እየተከናነበ ያለበት ሁኔታ ነው።
ዶክተር ሰማ አክለውም የኢትዮጵያን አንድነት አጠናክሮ ለመቀጠል ጁንታውን በአካልም ብቻ ሳይሆን የዘራውን የከፋፋይነት ፖሊሲ ማጥፋት ያስፈልጋልም ብለዋል።
ጁንታው ለረጅም ዘመናት የዘራቸው በሀገራችን ኢትዮጵያ የከፋፋይነት ፖሊሲና አስተሳሰብ በቀጣይነት መታገል ያስፈልጋል። እኛ የኢትዮጵያ ሕዝቦች አብረን የኖርን፣ ዛሬም አብረን እየኖርን ያለንን፣ ወደፊትም የምንኖር እንጂ ማንም ጠባብ ከፋፋይ ዘረኛ ኃይል ባቀደው ፖሊሲና ስትራቴጂ በቀላሉ የሚበታተን ህዝብ አይደለም።
በድጋፍ ርክክብ ወቅት የፌዴራል፣ የክልልና የዞን ከፍተኛ አመራሮች እንዲሁም የሀገር ሽማግሌዎች የተገኙ ሲሆን እስካሁን የኦሮሚያ ክልል የህልውና ዘመቻውን ለመደገፍ 263 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ ማድረጉም ተገልጿል።
በሁሉም የህልውና ዘመቻ ግንባር አካባቢ ላለው ህዝባችን አሸባሪው የትህነግ ቡድን በሀገር መከላከያ ሰራዊት፣ በልዩ ኃይል፣ በሚሊሻ፣ ፋኖና በመላው ህዝባችን እየተወሰደበት ባለው ከባድ ምትና እርምጃ ጠላት እየተበታተነ ይገኛል። ስለሆነም የህዝብ ጠላት የሆነው አሸባሪውና ወራሪው ትህነግ ቡድን የዘረፈውን የህዝብና የመንግስት ሀብት ይዞ እንዳይወጣ በየአካባቢው ተደራጅተህ እርምጃ እንድትወስድ የክልሉ መንግስት ጥሪ ያቀርባል። በተለይም በመርሳ ግንባር ሚሌና ጊራና አካባቢ ከመርኮታ ወደ ፋጂ የባቡር መስመሩን ተከትሎ ከጎሃ ጀምሮ ወደ ሚሌ አቅጣጫ፣ በመቂት ግንባር ከገረገራ ጀምሮ እስከ ድልብ ድረስ፣ በላስታ ላሊበላና ሙጃ አካባቢዎች እንዲሁም በሰሜን ጎንደር በማይጠብሪና አካባቢው ጠላት በከፍተኛ ሁኔታ እየሸሸ ስለሆነ ጠላት ቡድን አባላትም ሆኑ አንድም የሕዝብና የመንግስት ሀብት ይዞ እንዳይወጣ ሁሉም በአካባቢው እየተደራጀ የሚሸሸውን ቡድን ላይ እርምጃ እንዲወስድና አስፈላጊውን መረጃ ለጸጥታ አካሉ እንዲሰጥ የአማራ ክልል መንግስት ጥሪውን ያቀርባል። መጪው አዲስ ዓመት ለሕዝባችን አዲስ የድል ብስራት የምናበስርበት ይሆናል ሲሉ ብርጋዴር ጄኔራል አዳምነህ መንግስቴ አስታወቁ። በሰሜን ወሎ ጋሸና ግንባር እየተለቀመ ያለው የህወሓት የሽብር ቡድን የኢትዮጵያ ጥምር ሰራዊትን ጥቃት መቋቋም ተስኖት እየተፍረከረከ መሆኑን የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ልዩ ረዳት ብርጋዴር ጄኔራል አዳምነህ መንግስቴ ገለጹ። የሜካናይዝድና የሎጂስቲክስ ክንፎች በቅንጅት ለሰራዊቱ የሚያደርጉት እገዛ ለድሉ መገኘት ጉልህ አበርክቶ አለው ብለዋል ብርጋዴር ጄኔራል አዳምነህ መንግስቴ። ህዝባችን መጪውን የ2014 ዓ.ም አዲስ ዓመት በዓል በሰላም እንዲያሳልፍ ሰራዊቱ ሌት ተቀን እየተጋደለ ሽብርተኛ ቡድኑን አይቀጡ ቅጣት እየቀጣ ነው ብለዋል። መጪው አዲስ ዓመት ለህዝባችን አዲስ የድል ብስራት የምናበስርበት ይሆናል ያሉት ብርጋዴር ጄኔራል አዳምነህ መንግስቴ ዓመቱ ኢትዮጵያና ህዝቦቿ ሰላም የሚሆንበት እንዲሁም እድገት የሚያስመዘግቡበት እንዲሆን መልካም ምኞት መግለጻቸውን ከአማራ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። አሸባሪው የትህነግ ወራሪ ኃይል እንስሳቶቻቸውን በጥይት በመግደሉና በማሳቸው ያለውን ድንች ሳይቀር ቆፍሮ በማውደሙ ለችግር እንዲጋለጡ እንዳደረጋቸው በሰሜን ወሎ ዞን የመቂት ወረዳ አርሶ አደሮች ተናገሩ። ዘራፊውን ኃይል ለመደምሰስ በሚደረገው ዘመቻም የበኩላቸውን ሚና እንደሚወጡ አርሶ አደሮቹ ገልጸዋል። በቀለ ተሾመ።
አሸባሪውና ዘራፊው የትግራይ ኃይል በአማራ ክልል በወረራቸው አካባቢዎች ሁሉ ከሰዎች አልፎ በእንስሳት ላይ ታይቶና ተሰምቶ የማይታወቅ አረመኔያዊ ድርጊቶችን ፈጽሟል፣ እየፈጸመም ይገኛል።
አሸባሪውና ወራሪው የትግራይ ኃይል በሰሜን ወሎ ዞን መቄት ወረዳ እንግዲህ ደብረዘቢጥ አካባቢ በሚኖሩ አርሶ አደሮች በማሳቸው ያለውን ድንች በመብላት፣ ከቤታቸው ያለውን ሀብት ንብረትም በመዝረፍ፣ ከዚያ ባለፈ ደግሞ እንስሳትን ከመብላት ባለፈ በጥይት ገለው ጸረ አማራነታቸውን ያሳዩ እጅግ በጣም አስነዋሪ የሆነ ስራዎችን የሰራ ቡድን ነው።
እኛ ሳናስበው ሌሊት አፈኑና ታፈነ ውጤት ተብለን ብናይ ሌላ ሆኖ አገኘ ነው። እንዴት ነው ስንል ውጡ ተብለን የቀረ የለም፣ ገብቶ በራሳቸው ደጃፉ ምንግልግልግል አድርጎ በቆሎ እየሰረፉ እኛ ነበረው ውርስርስ አድርጎናል። ጨርሰዋል። ድንች በጓሮ ያለ ድንች አልቀረም። ሀቤት ያለው ጓዝ በሙሉ ሀቤት አይገኝም። ቁልፍ በሙሉ አይገኝም። ልብስ የምትባል አጎዛ ሳይቀር በዝናብ እያወጡ ነው ደጅ የጣሉት። ምንም የለንም። ዛሬ ራቁታችን ነው ያለነው። ጨርሰውና
እንደ ውድምድም እኔ ዝም ብሎ ምን አይነት እንደሆኑ ድቁስ አይቀራቸው፣ የተሸሸገ አይቀራቸውም። ብር የተኖረ ብር አይቀራቸውም። እንደ ፈጣሪ አምላክ አለ። እኔ እንደነዚህ ያለ በተፈጥሮ አይቼም ሰምቼም አላውቅም።
ከዚህ አልፎ ደግሞ አሁን ይኸው እንደምታዩት እነዚህ ከብቶች መከላከያ ሰራዊታችን እርምጃ እየወሰደባቸው በጣም ሲወስድባቸው በጥይት ገሏቸው ሄዱ። ችላሚቱ 25 ሺህ ብር ነው ያስያዘችው። የአንደኛው ወይፈን ነው፣ እሱ 12 ሺህ ብር ነው። ያቺ ጊደር ናት። ያቺ እንደው 10 ሺህ ብር ነው። በጥቅሉ 40 ሺህ ብር በላይ ነው ውድመት የወደመው ማለት ነው።
የቤቱ አልበቃቸው ብሎ እንደ ጃርት በማሳ ያለውን ድንች የሚበሉ፣ ለእንስሳት ሳይቀር የማይራሩትን እነዚህን አረመኔዎች አሁን ላይ የተንጠባጠቡትን ከማጥራት ጀምሮ እስከ መጨረሻው ለማጥፋት እንደሚታገሉ አርሶ አደሮቹ ተናግረዋል።
ሴት ወንድ ሳይሉ፣ ሙጫ ትልቅ ሳይሉ፣ ለሕፃን ሳይራሩ፣ ለከብት ሳይራሩ ያጠፉ ሰዎች እኒህ ምናቸውን ብለን እንትን እንላቸዋለን። እኒህ እንዲያው ህይወታችን እስካለ ማጥፋት ነው ያለብን። እኔ እንዲህ አሁን ለማጥፋት ፈጣሪ አምላክ አለኝ። አሁን እንዲያው ሀዛሬ ጀምሮ እሄዳለሁ፣ እንዲያው አዘው አብሬ መከላከያ ጋር ተሰልፌ ሄጄ ቢያርዱ ይሻላል፣ ወዲያው በሞት ይሻለኛል።
ጠቅላላ መሳሪያ ባለ ነገራችን እንትን ብለን ሌት ተቀን መዋጋትና እነሱ ጋር እርምጃ መውሰድ ነው፣ ማጥፋት ነው። በቃ እንግዲህ በኋላ ምንም ነገም ዛሬም ለኛ ሰላም አይፈጥሩልንም። ሰላምም የላቸውም። ሴቶችን አሁን አስገድደው ደፍረዋል። ለአራት አንዲቱን ሴት አስገድደው ደፍረዋል።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደብረ ዘቢጥ።
በ1972 የትህነግ ወራሪ ኃይልን ተንኮልና ሊፈጽም ያሰበውን እቅድ በመረዳት ወልቃይት ጠገዴዎች ሲታገሉት ቆይተዋል። ይህንን ኃይል ከምድረ ገጽ ለማስወገድ ወጣቱ ከከፋኝ አባላት ትምህርት መውሰድ አለበት ሲሉም የቀድሞ አባላቱ ተናግረዋል።
በሁመራ ከተማ ባደረጉት ምክክርም የመንግስት የሥራ ኃላፊዎች ከፋኝ የአማራነት የትግል ጥንካሬ ማሳያ ነው ብለዋል። አቢብ አለሜ።
የከፋኝ ወልቃይት አማራ ትግል ሲወሳ ከመስራቾቹ መካከል አንዱ ሆነው ይጠቀሳሉ። ታጋዩ አቶ ሰረበ በየነ በወልቃይት ወረዳ አድጋባ ጊዮርጊስ በ1945 ዓ.ም ተወልደዋል። ከፋኝን በመስራችነት ተቀላቅለው ተስፋፊውና አሸባሪው የትህነግ ቡድን ታግለውታል። በ1980 ዓ.ም 100 ሰራዊት ይዘው ከኔ ጋር ታገሉና ባሪያ ላድርጋቸው የሚለው ትህነግን ወግተውታል። ብረታችንና ትጥቃችን ከጠላታችን በሚል ብሶት ይዘው ከቤታቸው ከፋኝ ብለው ወጡና ወያኔን ወጉት።
ጳጉሜ 3 ቀን አዲ ገሹ ከተማ በቀን የቀን 7 ሰዓት ገብተን ሙሉ በሙሉ ደምስሰን ከ45 በላይ መሳሪያ ማርከን ንብረት በሙሉ በገመል ጭነን ሙሉ ቀን ይዘን ውለን በገመል ጭነን የጓደኞች አሉ እነ ግርማይ መስፍን ባሉበት ሙሉ በዚህ ያለ ብዙ ወጣት አለ ከኔ ጋር የነበረ ደምስሰን ንብረቱ ሕክምናው ቀለው ምናምኑ በገመል ጭነን ወጣን።
የደርግ ሰራዊት በወቅቱ እንዲቀላቀሉ ጥያቄ ያቀረበላቸው አቶ ሰረበ ወያኔን ከአጋሮቻቸው ጋር ተዋግተው ድል ቀናቸው።
ድሽቃ ዳንሻ በላይ ያለ ድሽቃ አሁን አረጋዊ ከሚባለው የመጣውን ኃይል በሙሉ ደምስሰን ሁለት መትረየስ አንድ መገናኛ ከ50 በላይ መሳሪያ ማረክን።
አቶ ሰረበ የሚመሩት ከፋኝ በወያኔ ላይ የሚያደርሰው ጥቃት ሲጨምር አባላቱን ማሳደዱን ቀጠለም። ሱዳንና ኤርትራ ድረስ እየሄደ አፈላልጎ ያጠቃቸው ገባ። ከ1981 እስከ 86 ዓ.ም ባለው ጊዜ አቶ ሰረበ በኤርትራ ሆነው ሲታገሉ በወያኔ አሽከሮች ተይዘው ሊረሸኑ የተከዜን ድልድይ ወደ ኢትዮጵያ ተቃረቡት። ጠንካራው ሰው አቶ ሰረበም ተከዜ ወንዝ ላይ ሲደርሱ ድንገት ከመኪና ወርደው ወደ ውሃው ዱብ አሉ። ተከዜ ወንዝ እንደገቡ ደፋ ቀና እያሉ ሞገድና ማዕበሉ እያማታቸው 7 ኪሎ ሜትር ቁልቁል ነጎዱ።
በዚህ ነው ዘልዬ የገባሁ። እዚህ ዘልዬ ከገባሁ በኋላ ውስጥ ውሃ ገብቼ ራሴን ካወጣሁ በኋላ በጥይት እየተተኮሰብኝ ሄድኩኝ። መጨረሻው እዛ ስደርስ ግንድ ጎርፉን የሚያመጣው ግንድ ያዝኩና ቻው አልኳቸው። Bye bye ነው ያልኳቸው። እግዚአብሔር ገልግሎኛል ከእናንተ bye ነው ያልኳቸው። ይኸውልህ የአንጎሎ መጨረሻ ሄጄ እንደገና ተጠምዝጄ እንደገና ተጠምዝጄ ስንት ቦታ ሄጄ ነው ወጥቼ ያለሁ።
ሻምበል አቧይ በየነ የወልቃይት ጠገዴ ማንነት እንዲመለስ ጥረት ከሚያደርጉት መካከል አንዱ ናቸው። የታጋዩ አቶ ሰረበ ተጋድሎ የወልቃይት አማራን ተጋድሎ ያስቀጠለ ስለመሆኑ ምስክርነት ይሰጣሉ።
ወደ ኢትዮጵያ መሬት ያመጡት አሰቃቂ የሆነ ግድያ ለመፈጸም ስለሆነ በግድ አይናቸው እያየ መሞት አለበት። በዚህ በሞላ ውሃ ላይ ነሐሴ 28 ቀን 1986 ዓመተ ምህረት ከዚህ ድልድይ ዘሎ ወረደ። በውሃው ላይ ሲጓዝ ሆዱ በውሃ ሲሞላ አብሮ የሚሄድ የደረቀ እንጨት እየያዘ አፉን ጉሮሮውን እየኮረኮረ የሞላ ሆዱን ውሃውንና አፈሩን እያወጣ ለ7 ኪሎ ሜትር ያህል ከተጓዘ በኋላ ተከዜ ከሁለት ተከፈለ። በመሬት ከሁለት ከተከፈለውና ውሃው ከሳሳ ቦታ ላይ ወደ ባሮ መሬት ወደቀ። ይህ ሰው ያን ቀን ተርፎ ያን ውሃ ተቋቁሞ ተርፎ በመሬት ተጉዞ ካርቱም ደርሶ እስራኤል ሀገር ባይሄድ ኑሮ ይሄ ትግል ከሚንኮላሽባቸው መንገዶች አንዱ ነበር።
መላው የአማራ ወጣትና ሕዝብ ወያኔን በመታገል የአባቶችን ታሪክ ይደግም ዘንድ ሻምበል አቧይ ይናገራሉ።
ይሄ ወጣት ለምን እንደሚዋጋ ማወቅ አለበት። የወሎን፣ የጎንደርን፣ የጎጃምን፣ የሸዋን አማራ የመጨፍጨፍ ዓላማ ያለው የፖለቲካ ድርጅት ስለሆነ ይሄ ድርጅት አባቶቹ ሲታገሉት እንደቆዩ የከፋኝን ታሪክ በማሳወቅ ህወሓትን እስከ መጨረሻው መደምሰስ ያስፈልጋል።
ታጋዩ አቶ ሰረበ ቀድሞም የሀገርን ክብር ላለማስደፈር እንደታገሉት ዛሬም ለመታገል ዝግጁ ስለመሆናቸው ይናገራሉ።
ቀሪው ዘመኔ ትናንትም ታግያለሁ፣ አሁንም ቀሪ ዘመኔ ለሀገሬን አስረክባለሁ ብዬ ግንባር እሄዳለሁ ብዬ ነው የመጣው። ስለዚህ አሁንም ባለኝ አቅም ግንባር ለመሄድ አልቆጠብም፣ ለሀገሬ መስዋዕትነት እከፍላለሁ ብዬ ነው የመጣው።
አጼ ቴዎድሮስ በጠላት በተከበቡበት ጊዜ የሀገራቸውን ምስጢር ላለማውጣትና ኢትዮጵያ ስትደፈር ላለማየት ሲሉ ጥይት ጠጥተው ራሳቸውን አጥፍተዋል። አቶ ሰረበ በየነም የወልቃይት ትግል እንዳይጠለፍና በተለይ እሳቸው ከሞቱ በኋላ ትግሉ እንዳይዳከም ለማድረግ በማሰብም በዚህ በተከዜ ወንዝ ገብተው ራሳቸው ከ7 ኪሎ ሜትር ከተጓዙ በኋላ ወጥተው እንደገና የአማራ ትግል እንዲቀጣጠል በካርቱም ሱዳን እንዲሁም ደግሞ በእስራኤል ሀገር ሲታገሉ ቆይተዋል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ፣ ሁመራ።
ከእምነትና ከባህል በወጣ መልኩ ጉዳት እያደረሰ ያለውን አሸባሪውንና ወራሪውን የትህነግ ኃይል ኢትዮጵያውያን በጋራ ሊታገሉ እንደሚገባ የደቡብ ወሎ ዞን የሃይማኖት ተቋማት ፎረም አሳሰበ። የዞኑ የሃይማኖት ተቋማት ፎረም በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። መግለጫውን ተመስገን አሰፋ ተከታትሎታል።
አሸባሪው የትህነግ ቡድን ወረራ በፈጸመባቸው የአማራ ክልል አካባቢዎች ላይ በእምነት ተቋማት ላይ ጥቃት በመፈጸም ጉዳት አድርሰዋል። ለአብነትም በቅርቡ በታሪካዊው የጨጨሆ መድኃኔዓለም ቤተ ክርስቲያን ላይ የፈጸመው ጥቃት እንዲሁም በሀራ ቂራት ላይ በነበሩ ደረሶች ላይ የፈጸመው አሳዛኝ ጥቃት የቡድኑን የአረመኔነት ጥግ ያሳየ መሆኑን የደቡብ ወሎ ዞን የሃይማኖት ፎረም ገልጸዋል። የደቡብ ወሎ ዞን የሃይማኖት ፎረም በወቅታዊ ጉዳይ ላይ መግለጫ የሰጠ ሲሆን አሸባሪው ህወሓት በእምነት ተቋማት ላይ ከፍተኛ ጉዳት እያደረሰ ይገኛል ብለዋል።
ጨጨሆ መድኃኔዓለም በጣም ታሪካዊና ሁሉም ኢትዮጵያዊ ያውቀዋል የጨጨሆ መድኃኔዓለምን ታሪክ። ታሪኩን ከመረዳት አኳያ ሹፌር በዚያ ሲያልፍ ወርዶ ተሳልሞ የሚሰጠውን አምሃ ሰጥቶ ነው የሚሄደው። በጣም ትልቅ ከጥንቱ ተሻሽሎ የማይገኙ ዲዛይኖች፣ አሰራሩ ልዩ የሆነ ቤተክርስቲያን ነው። እንደተጎዳ ካየን ጊዜ ጀምሮ ቤተክርስቲያን ሀዘንተኛ ናት። እንዲህ አይነት ቤተክርስቲያን ላይ ያነጣጠረ ጥቃት ከቤተክርስቲያን ውጭ የሆነ፣ ከአገር ውጭ የሆነ የሀገር ጠላት የውጭ ጠላት ነበር የሚሰማው። ዛሬ ግን በሀገር ውስጥ የበቀሉ ነገር ግን የሃይማኖታዊ እሴትም ሆነ ጠባይ የማያሳዩ ቤተክርስቲያን ላይ ያነጣጠረ ጉዳት የሚሞቱ ሰዎችም የቤተክርስቲያን ልጆች ናቸው።
አውሬነት አይገልጸውም ወያኔን። አውሬ ወገኑን አይበላም፣ አቅፎ ነው የሚያሳድገው። በሌላ አውሬ እንዳይጠቃ ተከላክሎ ለቁም ነገር ያበቃል። አውሬ እኔ በምን እንደሚገለጹ አላውቅም። እና በጣም አሳዛኝ ነገር ነው። በጣም አሳዛኝ ነው እየሰሩት ያሉት ስራ። አሁን የሰው ልጅ የሚሰራው ቀርቶ የሰው አእምሮ እንደው ያለው የሚሰራው ቀርቶ የሚያስበው አይደለም።
በሀገራችን በኢትዮጵያ በዓለም ላይ ያልተደረገ ነገር እየተደረገ ያለበት ሁኔታ ነው። አንደኛ ሰውን ገሎ ማቃጠል፣ በሁለተኛ ደረጃ ሰውን በጅምላ መጨረስ፣ ሌላው ይሄ ብቻ ሳይሆን ለመድፈር ህፃናትን፣ ወጣቶችን ለአምስት ለስድስት እንደ እንስሳት ከእንስሳት ያልተለየ ባህሪ የታየበት ሁኔታ ነው ያለው። ቤቱን ማውደም፣ መዝረፍ፣ መግደል ይሄ የሰይጣን ስራ ነው።
እምነት የሌላቸው ይሁዳዎች ናቸው። አብደዋል። ያበደ ውሻ የሚነክሰውን፣ የሚበላውን፣ የሚጠጣውን፣ የሚያደርገውን አያውቅም። እነሱ ሀሺሽ ይወስዳሉ፣ የትም ይሄዳሉ፣ ይወጋሉ፣ ይነድፋሉ። አለበለዚያ ግን እምነት ያላቸው ቢሆን ኖሮ የማንን እምነት መንካት የለባቸውም። እግዚአብሔር ያዘዘውን ትእዛዝ ወይም በእስልምናም ያለውን ሁሉ ማክበር ሲገባቸው አያከብሩም።
የደቡብ ወሎ ዞን የሃይማኖት ፎረም በመግለጫው አሸባሪው የትህነግ ቡድን ለሀገርም ሆነ ለእምነት ጸር በመሆኑም መላው ኢትዮጵያውያን በአንድነት ሆነው አሸባሪ ቡድኑን ለአንድና ለመጨረሻ ጊዜ መቅበር እንዳለባቸውም ጥሪ አቅርበዋል።
ወታደሩ ይከላከላል፣ ይመክታል። መመከት የሚችለው የቤተ ክርስቲያን የሃይማኖት መሪ የቤተ ክርስቲያን አባት ደግሞ ይጸልያል።
ሰው ለሀገሩን የሀገሩን ሕልውና ለመጠበቅ ሲል ቢሞት ለሃይማኖቱ እንደሞተ ነው የሚቆጠረው። ነገ ደግሞ ለሃይማኖታቸው ብለው የተፋለሙ የሞቱ ሹሃዳ ይላቸዋል በእኛ ተነደማቸው ነው የሚቀበሩት። ምስክር ነው የትንሣኤ ቀን።
እኛ እንደ ኢትዮጵያዊነታችን ነዋሪነታችን አገራችን ላይ ስለሆነ አገራችን የመጠበቅም ኃላፊነት አለብን። ሁለተኛ ማንኛውም ምእመን ለሀገሩ መቆም እንዳለበትም ደግሞ ማስተማር አለብን። አገር ሲወረር ግን ቁጭ ብለን አንመለከትም፣ አገራችን ናትና።
ጠንካራ ሰራዊት ካልተገነባ የሀገር ሉዓላዊነት ሊከበር አይችልም ሲሉ የደቡብ ወሎ ዞን ወጣቶች ተናገሩ። ወጣቶች የሀገር መከላከያ ሰራዊትና የአማራ ልዩ ኃይል አባል መሆን ክብር መሆኑን በመግለጽ የመከላከያ ሰራዊትን ለመቀላቀል መዘጋጀታቸውን ገልጸዋል። መንግስት ስለ ሰራዊቱ የወጣቶችንም ሆነ የህብረተሰቡ ግንዛቤ ማሳደግ አለበትም ብለዋል። ባላለምዬ ወጣቶችን አነጋግረዋል።
ሀገር መከላከያ ሰራዊትን መቀላቀል አንዳንዴ እኛ እንደ መብት ብቻ እናደርገዋለን፣ ግዴታም ነው መሆን ያለበት። ምክንያቱም አንድ ሰው ለመኖር አገር ያስፈልገዋል። አገር ደግሞ ልትኖር የምትችለው፣ ሉዓላዊነቷ ተከብሮ ልትኖር የምትችለው መከላከያ ሰራዊት ሲኖራት ነው።
መከላከያ ሄድክ ማለት አትሞትም፣ እዚህ ቀር ማለት ደግሞ አትኖርም።
ስለዚህ መከላከያ ውስጥ ስንገባ ህይወትን ነው የምትኖረው። ተምረህ ራስህንም ወደ ላይ ወደ ከፍታ የምትሄድበት ነገር ነው። ወታደር ቤት ስትኖር ህይወትን እየኖርክ እንደሆነ፣ ለህዝብ እንደምትኖር እና ራስህን ለመስዋዕትነት እንደምታዘጋጅ ነው የሚሰማኝ።
እኔም እንደ ወጣት አንድ ወጣት ነኝ። እኔ ዝግጁ ነኝ በበኩሌ። ስለዚህ ለሌሎቹም የማስተላልፈው ማናችንም ብንሆን ልንኖር የምንችለው አገር ስትኖረን ነው። ቤተሰቦቻችን ሊኖሩ የሚችሉት፣ ልጅ ወልደን ማሳደግ የምንችለው፣ የወለዱን ወላጆች ተከብረው መኖር የሚችሉት፣ በቀያቸው አንቱ ተብለው ሊኖሩ የሚችሉት መከላከያ ሰራዊት ሀገሩን ሲያስከብር ነው። ስለዚህ ሁላችንም ብንሆን መከላከያ ሰራዊትን መቀላቀል ይኖርብናል።
ሴቶች ከወንዶች እኩል ሁነን ያለብንን የሀገራዊ ጥሪ ተዋጥተን እንኳን ለሀገራችን አይደለም ከውጭ ላሉት ለወራሪዎች እንበቃለን። ስለዚህ ከመከላከያ ሰራዊት ጋርም ከዛሬ ጀምሬ እቀላቀላለሁኝ። የመጣውን ግዳጅ ከመከላከያ ሰራዊት ጋር ለመዋጣት ያው ዝግጁ ነን። ወታደር ነኝ ማለት ነው።
እንደ ወጣት እንግዲህ መከላከያ ሰራዊትን ተቀላቅለን በሚመለከተን ነገር ወታደር ከሆነ፣ እግረኛ ከሆነ በእግረኛ መንገድ መስራት ያለበት፣ የተማረው ኃይል አለ ደግሞ በተማረው መድፈኛም ሊሆን ይችላል፣ እግረኛም ሊሆን ይችላል፣ ታንከኛም ሊሆን ይችላል። ሌላም በቴክኖሎጂ የታገዙ መሳሪያዎችንም በመታገዝ ያለውን የመከላከያ ኃይላችንን ማጠንከርና ለወደፊት የሀገር ውስጥ ብቻ ሳይሆን ከድንበር ተሻጋሪም ጠላት ሊመጣ ይችላል። ይህን ድንበር ተሻጋሪ ጠላት ለመመከት ደግሞ መከላከያ ኃይላችንን ይበልጥ ማጠንከር አለብን ብዬ አስባለሁ። እንደኛ እንደ ወጣት።
ሴት ወታደር ሁኜ በቃ አገሬን ለማስከበር፣ በቃ መልካም አገር ለመገንባት ማንኛውንም መስዋዕት እከፍላለሁ።
ወታደር መሆን ለሀገር ሉዓላዊነትን ማስከበር ማለት ነው። መንግስት ጥሪ ባደረገልን መሰረት ለሀገር መከላከያና ልዩ ኃይል ለመሆን ወጣት እንደመሆኔ መጠን በቃ መከላከያን ተቀላቅዬ አገሬን ለመታደግ ዝግጁ ነኝ።
መከላከያ ከሌለ አገርን አይኖርምና መንግስት ወጣቱ ላይ ቁርጥ የሆነ አቋም ወስዶ ወጣቱን ማሰልጠን አለበት። ወደ መከላከያ እንዲሄድ ከቀበሌ ጀምሮ ጉትጎታ፣ የአመለካከት ችግር ያለባቸውን ወደ መከላከያ እንዲመጡ የአመለካከት ሀሳቦችን በመገንባት ወጣቱን ወደ መከላከያ እንዲገባ አትኩሮ መሰራት አለበት። ከኔ ጀምሮ ማለት ነው። እኔ አሁን ዛሬም ነገም ከመከላከያ ጎን ሁኜ አገሬን ለማገልገል ዝግጁ ነኝ፣ እንደኔ ማለት ነው። ስለዚህ የሚጠበቅብኝን ነገር ለማድረግ ዝግጁ ነኝ፣ ወደ ኋላ አልልም።
ሌሎች ደም አፍሰው እኛ ለመኖር አይደለም ማሰብ ያለብን። ወጣቶች ዝግጁ ነን። ከኔ ጀምሮ መከላከያ ሰራዊትን ለመቀላቀል ዝግጁ ሆነናል። ማህበረሰቡ፣ ቤተሰቦቻችን መርቀው ሊሸኙን ይገባል። ምክንያቱም እኛ የምንሄደው ለራሳችን ብቻ ሳይሆን ለቤተሰብም፣ ለጎረቤቶቻችን፣ ለልጆቻችን፣ ለእናት ለአባቶቻችን ደህንነት ስንል ነው።
አሸባሪው የትህነግ ወራሪ ኃይል እርዳታና የረሃብ ፖለቲካን ለጦርነት እየተጠቀመበት መሆኑ ተጋለጠ። አሸባሪው ትህነግ ረሃብ ውስጥ ነው፣ እርዳታ ያስፈልገዋል ያለው የትግራይ ሕዝብ በከፍተኛ ደረጃ የጦርነት መዋጮና ድጋፍ እያደረገለት መሆኑ አስታውቋል። ካሳው መንጌ።
አሸባሪው የትግራይ ኃይል እርዳታንና ረሃብን ለቡድኑ ጥቅም ማጭበርበሪያነት የመጠቀም ታሪክ ያለው ነው። ከ30 ዓመታት በፊት ለትግራይ ሕዝብ የተላከን ዓለም አቀፍ እርዳታ ለጦር መሳሪያ ግዥ መዋሉ መጋለጡ አነጋጋሪ ዘገባ ነበር። ጦርነትና ጸረ ዲሞክራሲያዊነትን መገለጫው ያደረገው ትህነግ ዛሬም እርዳታንና ረሃብን ለፖለቲካዊና ወታደራዊ ፍላጎቱ እየተጠቀመ መሆኑ ተጋልጧል። በዓለም አቀፍ ማህበረሰብ ዘንድ ከ5.2 ሚሊዮን በላይ የትግራይ ሕዝብ እርዳታ ፈላጊ ሆኗል፣ ረሃብ ተከስቷል በሚል ከበጎ አሳቢ ድርጅቶችና መንግስታት እርዳታ እየቀረበ መሆኑ የሚታወቅ ነው። ወራሪው ኃይል ግን በትግራይ ከ5.2 ሚሊዮን በላይ ህዝብ በረሃብ አደጋ ውስጥ ነው ቢባልም ህዝቡ ግን እየፈጸመ ላለው የሽብር ጦርነት የገንዘብና የስንቅ ድጋፍ እያቀረበለት መሆኑን ያለ ሀፍረት ራሱን አጋልጧል። በሽሬ ከተማ የሚገኙ ነዋሪዎችም የወራሪው ጦር አዛዦች በተገኙበት 10 ሚሊዮን ብር መዋጮ ማድረጋቸውን ገልጸዋል። አሸባሪው የትግራይ ወራሪ ኃይል በክልሉ ረሃብ ገብቷል ብሎ ለውጭ መንግስታት ቅስቀሳ ቢሰራም እርዳታ ያስፈልገዋል የተባለው ህዝብ ግን ለወራሪው ኃይል ምግብና የጦር ሰራዊት ስንቅ በማቅረብ በጎረቤት ክልሎች ላይ ያወጀውን የሽብር ጦርነት እየደገፈ መሆኑን አስታውቋል።
በኹሪ ወደይ መድሕን ግርማይ ሃይለ ኪሮስ ዝበሃል።
የመጀመሪያ ልጄ መድሕን ግርማይ ኃይለ ኪሮስ የሚባል የ25 ዓመት ወደ ትግል አበርክቻለሁ። አሁን ደግሞ ይህ የምትመለከቱት ወርቅ ሰው ቤት ጤፍ እያበጠርኩኝ፣ የሀብታም ቤት ልብስ እያጠብኩኝ እቁብ ገብቼ ያፈራሁት ሽልማቴ ለትግራይ ሰራዊትና ለትግራይ ሕዝብ አበርክቻለሁ።
15 ጣቃ ክዳን።
15 ብትን ጨርቅ፣ 2 ኩንታል ጤፍ፣ 200 ወታደራዊ ጫማ፣ 1 ኩንታል ቆሎ በጠላት መሃል ተከበን ወደ ግንባር ልኬያለሁ። አሁንም 100,000 ብር ለትግራይ ሰራዊት አበርክቻለሁ።
የትግራይ ሰራዊትን ለማጠናከር የሽሬ እንዳስላሴ ከተማ ነዋሪዎች እስካሁን ባደረጉት ድጋፍ 10 ሚሊዮን ብር መሰብሰቡም የከተማዋ ከንቲባ ታጋይ ዝናቡ ደስታም ይናገራሉ።
50% ናይትን ገንዘብ ትልምና ኣብዚ ቴሌቶን እዚ ክንእክብ ኢልና ኢና ትልሚ ሒዝና።
ከታቀደው የገንዘብ መሰባሰቢያ እቅድ 5 ሚሊዮን ለመሰብሰብ ነበር የታቀደው። 5 ሚሊዮን ከነጋዴዎቹና ከባለ ሀብቶች አግኝተናል። ህብረተሰቡ ባደረገው ትብብር 5 ሚሊዮን በማሰባሰብ በአጠቃላይ 10 ሚሊዮን ሰብስበናል።
አሸባሪው የትግራይ ወራሪ ኃይል በተመሳሳይ በአንድ በኩል በትግራይ ነዳጅ የለም፣ ትራንስፖርት አገልግሎት የለም የሚል የመርዶ ፖለቲካ እየተናገረ፣ በሌላ በኩል በመቀሌ ከተማ የሚገኙ ታክሲ አሽከርካሪዎች ብቻ በነፍስ ወከፍ 2100 ብር ለጦርነቱ ድጋፍ በማዋጣት እየደገፉኝ ነው ብሏል።
ብሓደ ሰብ 2130።
አንድ ሰው 2130 ብር ነው የሚያዋጣው። የታክሲዎቹ ማህበር ሐወልቲ፣ ለምለም፣ ህዳሴ ናቸው።
ሓወልቲ ማሕበር ኣሎ፣ ለምለም ኣሎ፣ ህዳሴ ኣሎ።
ኣብ በረኻ ብቁርን ፀሓይን ዝውቅዑ ዘለዉ ኣባላት ሰራዊትና።
በረሃ ላይ በብርድና በፀሐይ የተመቱ ላሉት ጀግናው ሰራዊታችን ሞራልና ስንቅ እንዲሆናቸው ነው በትንሹ የጀመርነው። ድጋፋችን ጀመርነው እንጂ በዚህ አያበቃም፣ ቀጣይነት አለው።
ሕዚ ጀሚርናዮ እምበር ቀፃሊ እውን ክቕፅል እዩ።
ብጉልበትና ብገንዘብና።
ጉልበታችን፣ ገንዘባችንና ህይወታችንን እንሰጣለን። ምክንያቱም ከዚህ የሚበልጥ የህልውና ጉዳይ የለንም።
ምንም ምክንያቱ ካብዚ ዝዓቢ ናይ ህልውና ጉዳይ የብልና።
በግለሰብ ባለሀብት ደረጃም እስከ 300 ሺህ ብር እርዳታ እየተሰበሰበ መሆኑን ያሳወቀው የአሸባሪው የትህነግ ኃይል ለዓለም አቀፉ ማህበረሰብ ግን የኢትዮጵያ መንግስት እርዳታ እንዳላገኝ ስላደረገ እየተዋጋው ነው የሚል ማታለያ ያሰማል። 5.2 ሚሊዮን ህዝብ እርዳታ ፈላጊ ነው፣ በረሃብ አደጋ ውስጥ ወድቋል እያለ የእርዳታ ድርጅቶችን የሚወተውተው ቡድኑ በትግራይ ከተሞች ግን የጦርነት ድጋፍ እርዳታ ቴሌቶን እያካሄዱ መሆኑን ገልጿል። እያንዳንዱ የትግራይ ነዋሪም በነፍስ ወከፍ የገንዘብ መዋጮ እንዲያደርግም ተመን ተቀምጦለታል። ህዝብ ተርቧል፣ እንስሳቶቻችን ታርደውብናል፣ ባንክ ተዘግቶብን ብር የለንም፣ ሴቶችና እናቶች ተርበዋል፣ እርዳታ ያስፈልጋቸዋል እያለ ለዓለም አቀፍ ማህበረሰብ እንዳለቃቀሰ ተመልሶ የትግራይ እናቶች ለዘራፊውና ወራሪው ሰራዊት ስንቅና ቀለብ እያቀረቡ ነው ብሏል።
ወደ 45 ኩንታል የሚጠጋ ድርቆሽ፣ 16 በሬዎች፣ 2200 የሚሆን እንቁላል፣ ሞዴስ፣ ፓንትና የተለያዩ ለሕክምና የሚያስፈልጉ ቁሳቁሶች ነው ይዘን የመጣነው።
ህብረተሰቡ ካለው በማውጣት ለሰራዊቱ ስንቅ እያዘጋጀ ነው የሚገኘው። ይህ የምናደርገው ለማንም አይደለም፣ ለልጆቻችን ነው። ልጄም በትግል ላይ ነው ያለችው። ስለዚህ እኔም በስንቅ ልጄ ደግሞ ፊት ለፊት እየተታገልን ነው።
አሸባሪው የትህነግ ወራሪ ኃይል ተቸግሯል፣ ረሃብ ላይ ነው እያለ የእርዳታና ረሃብ ፖለቲካ ንግድ የሚሰራበት ህዝብ የጦርነቱ ገንዘብና ስንቅ አቅራቢና ደጋፊ መሆኑን ያለ ሀፍረት አውጇል። ከዚህ በተጨማሪም አሸባሪው ትህነግ ወራሪ የሚቀርብለትን እርዳታ ለወራሪ ሰራዊቱ ቀለብ አድርጎ መጠቀሙ መጋለጡ የሚታወቅ ነው። በረሃብና እርዳታ ንግድ ዓለም አቀፉን ማህበረሰብ ከማታለል የማይወጣው የትግራዩ የሽብር ስብስብ እርዳታ የሚሰጡትን ድርጅቶች ከማታለል አልፎ ተቋሞቻቸውን እየዘረፋቸው መሆኑ በቅርቡ ይፋ ሆኗል። አሸባሪው በወረራ ይዟቸው በነበሩ የአማራ ክልል አካባቢዎች የአሜሪካ እርዳታ ድርጅትን መጋዘኖች መዝረፉን ዓለም አቀፉ መገናኛ ብዙኃን መዘገባቸው ይታወሳል።
አሸባሪውንና ወራሪውን የትህነግ ኃይል ግንባር ድረስ በመሄድ ለመደምሰስ ዝግጁ መሆናቸውን በደላንታ ወረዳ የወገል ጤና ወጣቶች ተናገሩ። ከሃዲው ኃይል ለጥፋት የተፈጠረ ነው ያሉት ወጣቶቹ ከጸጥታ ኃይሉ ጋር በመሆን ከተማቸውን ከሰርጎ ገቦች እየተከላከሉ ነው። አክሊሉ ምንተስኖት ተጨማሪ አለው።
አሸባሪው የትህነግ ወራሪ ኃይል የአማራና የአፋር ክልሎችን በመውረር ኢትዮጵያን የማፍረስ እቅዱ በኢትዮጵያ የቁርጥ ቀን ልጆች ድል እየተደረገ ይገኛል። በደቡብ ወሎ ዞን ደላንታ ወረዳ የወገል ጤና ከተማ ወጣቶችም ከጸጥታ ኃይሉ ጎን ተሰልፈው ከተማቸውን እየጠበቁ መሆኑን ነግረውናል።
ከአስተዳደር ጸጥታው ጋር በመቀናጀት ሁሉም ወጣት ጸጉረ ልውጡን እየያዘ እስካሁኗ ሰዓት ድረስ ጸጉረ ልውጥ እየያዘ ፖሊስ ጣቢያ እያስረከበ ነው። ይህም የሚቀጥል ይሆናል።
ቢመጡም ይገሉናል። እልቅስ እየገደልናቸው ቢገሉ ነው የሚሻለው። ስለዚህ መሄድ ነው የምንፈልገው። እነሱን እየገደልን በጀገራም ሆነ በዱላም በድንጋም እዛውን እየሄድን ወንድሞቻችን ጋር እነሱን ወደፊት እኛም ደግሞ ጁንታዎችንም ስናጀነ ጁንታዎቹን መሳሪያ እየያዝ።
በደላንታ ወረዳ የወገል ጤና ከተማ ወጣቶች ሽብርተኛውና ወራሪው ኃይልን እስከ መጨረሻው ለመደምሰስ ቁርጠኛ መሆናቸውን ነግረውናል።
ወጣቱም አንድ ነው። ደላንታ ወረዳም ወጣት ለትግል ወደ ኋላ አይልም። እንጀራም ለማምጣትም ሆነ ማንኛውንም ማቴሪያል ለማቅረብ ወደ ኋላ የሚልበት ነገር የለም። ወደፊትም አንድና አንድ አንድና አንድ ወጣቱ ወደ ትግል መሄድ ይፈልጋል።
ወጣቱ ተሰባስቦ የራሱ አደረጃጀት ሰርቶ እያዋጣ ወታደሩን እየደገፈ ይገኛል። ከዚህም ባሻገር ወጣቱ ትጥቅና ስንቅ ከማቀበል ባሻገር ግንባር ድሮ ሄዶ በመዋጋት ይህንን ባንዳ እስከ መጨረሻው ድረስ ወደ መቃብር እንደምናወርድ ነው እኛ በእኛ በኩል የምንናገረው።
ከሃዲ ቡድኑ በአፋርና በአማራ ክልል አንዳንድ አካባቢዎች ያደረሰውን ሰብአዊና ቁሳዊ ጉዳት የተረዱት ወጣቶቹ ይህን የሽብር ቡድን እስከ መጨረሻው ለመፋለም ቁርጠኛ መሆናቸውን ነው ያረጋገጡልን።
በጋይንት በአፋር ያደረገውን ሰቆቃ ማየት እንችላለን። ለምሳሌ ህጻናት የ3 ዓመት ህጻናት እስከ መቁረጥ ድረስ፣ ቤተክርስቲያን እስከ ማቃጠል። ስለዚህ ይህንን ኃይል ተባብረን ማጥፋት አለብን። በቃ ተባብረን ማጥፋት አለብን።
ምን እሱ እኮ እንደ ሰው አይደለም እያደረገ ያለው፣ ሰይጣን ነው ሰይጣን። ህፃን ልጅ ምን ይገደላል? ሴት ልጅ እንዴት ነው የምትታረደው? በቃህን ነው እኛም በቃህን፣ በኢትዮጵያ አምላክ በቃህን ብለን ነው የምለው የምደመድም ይሄ ነው።
የደላንታ ወረዳ ሰላምና ሕዝብ ደህንነት ጽሕፈት ቤት ኃላፊ ታረቀኝ አራጌ ወደ ከተማዋ ሰርገው ለመግባት የሞከሩ የሽብር ቡድኑ አባላት ከነመሳሪያቸው በቁጥጥር ስር መዋል እንደተቻለ ይናገራሉ።
በርካታ የሆኑ ህገወጥ ጥይቶችን ይዘናል። ወደ 9000 የሚደርሱ ህገወጥ ጥይቶች ተይዘዋል። 11 ክላሾች፣ አንድ ብሬን፣ እነዚህን ወደ መንግስት እንዲገቡ አድርገናል። ጥይቶቹም በኬላ የተገኙ ናቸው። ለምሳሌ አንድ መኪና ሙሉ ጥይቱን በውስጥ አድርጎ እዚህ ከተማ ውስጥ እንደገባ የከተማ ወጣቶች ናቸው በቁጥጥር ስር ያዋሉት። ስለዚህ ይህንን ወደ ወረዳው ገቢ እንዲሆን አድርገናል ማለት ነው።
ይህን ወራሪ የሽብር ቡድን ለመመከትና ብሎም ለመደምሰስ በሚደረገው የህልውና ዘመቻ ወትሮ ዝግጁነትን በተላበሰ መልኩ አካባቢያቸውን በንቃት እየጠበቁ መሆኑን አቶ ታረቀኝ ተናግረዋል።
አሁንም ሁሉም ህብረተሰብ stand by ወይም ዝግጁ ሆኖ የሚመጣውን ኃይል ለመመከት በየአካባቢ ያሉ ቁልፍ በሮች ዝግ ተደርገዋል።
ለተጠናቀረው ዘገባ አክሊሉ ምንተስኖት ከወገል ጤና።